በሐዋሳ ከተማ የመከላከያ ሰራዊትን የሚደግፍና የአሸባሪው ህወሓትና ሌሎች የጥፋት ዓላማን ይዘው በኢትዮጵያ ላይ የተነሱ ኃይሎችን የሚያወግዝ ሰልፍ ተካሂዷል። በዚህ ህዝባዊ ሰልፍ ላይ የተገኙ ተሳታፊዎች በግንባር የሀገርን ክብር ለመጠበቅ ለሚዋደቀው የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት አለኝታና አጋርነታቸውን ገልጸዋል። በሰልፉ ላይ አፍራሽ ዓላማ ያላቸው የሀገር ውስጥና የውጭ ጠላቶችን የሚያወግዙ መልእክቶች ናቸው የተላለፉት። በህዝባዊ ሰልፉ ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር አሸባሪው የህወሓት ቡድን የጦር አውዱን በአፋርና አማራ ክልል ያደርገው እንጂ በመላው ኢትዮጵያ ላይ ነው የህልውና አደጋ የጋረጠው ብለዋል።
የተከበርከው የአፋር ሕዝብ፣ ጦርነቱ ያንተ ብቻ አይደለም። የተደፈርከው አንተ ብቻ አይደለህም። የተደፈረችው ሀገራችን ኢትዮጵያ የጋራ ቤታችን ነው። ጦርነቱ የሁላችን ነው። ብቻህን አይደለህም። አንተ በግንባር በመገኘት ተፋለም፣ እኛ ከጎንህ ነን።
መላው ኢትዮጵያዊ ከዳር እስከ ዳር በመነሳት እየመከተ የሚገኘውና ከአፍራሽ ኃይሎች ጋር የሚደረገው ጦርነት ለኢትዮጵያውያን በአንድነት መነሳት ምክንያት ነውም ብለዋል። ሁለቱ የሀገር ውስጥ አፍራሾችና ከውጭ እነሱን የሚረዱ ኃይሎች የሀገራችንን ህልውና አደጋ ላይ ጥለዋልም ነው ያሉት።
የኛ እልህ፣ የኛ ወኔ፣ የኛ ታጥቆ መነሳት በጣም ወሳኝ ስለሆነ ድልህን በጉልበት ያረጋግጥ፣ ጉልበትህን በአንድነት ያጠናክር። በተነካና በተደፈርንበት ግንባር ኢትዮጵያውያን ትመም፣ ዝመት፣ መክት፣ ኃይልና አቅምህን አሰባስበህ የሀገራችንን ነፃነት አረጋግጥ። ኢትዮጵያ ቀና ብላ ጸንታ ትታያለች።
የህወሓት አሸባሪ ቡድን በአገዛዝ ዘመኑ በሲዳማ ህዝብ ላይ ሲፈጽም የነበረውን ግፍ ያስታወሱት ርዕሰ መስተዳድሩ መላው የሲዳማ ህዝብ ግንባር ድረስ ዘምቶ የተጀመረውን ትግል ሊቀላቀል ይገባል ሲሉም መልእክታቸውን አስተላልፈዋል።
ጀግናው የመከላከያ ሰራዊታችን ያላችሁን ህዝባዊ ድጋፍ በማየት ከአሁን በፊት ከከፈላችሁት ዋጋ በላይ ለመክፈል እኛም ከጎናችሁ ነን። ለሀገራችሁ ጸንታችሁ ተዋድቁ። በሚያስፈልገው ሁሉ አክብሮታችን፣ ድጋፋችን ከጎናችሁ መሰለፍ ተጠናክሮ ይቀጥላል እንላለን። በመቀጠልም በሲዳማ ክልል የምትኖሩ ውድ ህዝቦቻችን አካባቢያችሁን በመጠበቅ ዳር ድንበር ለሚያስከብር ሰራዊት ልጆቻችሁን መርቃችሁ በመስጠት እንደዚሁ የሚያስፈልግ ሀብት በማሰባሰብ የሚጠበቅባችሁን ሁሉ እንድትወጡ አደራ እያልኩኝ የተጀመረው ሀገራችንን የማዳን ህዝባዊ ማዕበል ተጠናክሮ ይቀጥል።
ሰልፈኞቹ እኛ ሲዳማዎች ለማንኛውም ሀገራዊ ጥሪ በግንባር ቀደምትነት እንሰለፋለን፣ ከፋፋይና ሀገር አፍራሽ ኃይሎችን ከኢትዮጵያ ጠራርገን ለማስወገድ ቆርጠን ተነስተናል ብለዋል።
በአሁኑ ሰዓት ያው በተለያየ በውሸት አካውንቶችን ተከፍቶ ህዝባችን እንዲረብሽ፣ ህዝባችን ባልሆነ ነገር ውስጥ እንዲገባ በፕሮፓጋንዳ የውጭ ኃይሎችንም ተጠቅሞ ሀገሪቷ እንድትሸበር እያደረገ ያለበት ሁኔታ ነው ያለው። ይህንን ደግሞ ውሸት መሆኑን ህብረተሰቡ አውቆ በተለያየ ሚዲያ የሚያናፍሱት ወሬ ትክክለኛ እንዳልሆነ እና አሁን ደግሞ ኢትዮጵያ በትክክለኛ እርምጃ እየወሰደች ያለችበት ሁኔታ ህዝቡ መሸበር እንዳለበት፣ መከላከያ ሰራዊታችን ደግሞ አሁን እየወሰደ ያለው እርምጃ ተገቢ ስለሆነ ህዝቡን በጎኑ መሆኑን ለማሳየት ነው እኛም የመጣ ነው።
ሁላችን ሄደን በሀገራችን እንታገላለን፣ ለሀገራችን እንሞታለን። አገራችን ሁሉንም የምናደርገው ነገር እናደርጋለን ሄደን ማለት ነው።
የህዝባዊ ሰልፉ ተሳታፊዎች ከመከላከያ ሰራዊት ጎን በመሆን የሀገርን ህልውና በሚያስጠብቀው ዘመቻ ለመሳተፍ ቁርጠኛ መሆናቸውንም ገልጸዋል።
በተለያዩ በውጭ ሀገራት ላይ በነጮች ፕሮፓጋንዳም አብሮ የተለያዩ የሚደረጉ ነገሮችን በመቃወም ነው አሁን ህዝቡ የምታየው ይሄ ምንም ሳይቀር ሲዳማ ህዝብ አጠቃላይ ወጥቶ ይህንን የሚቃወምበት ሁኔታ ነው እያሳየ ያለው። እኛም ይህንን ሰልፍ ደግፈን ነው የወጣነው። አሁን ደግሞ ህብረተሰቡ ማድረግ የሚገባው በዚህ ላይ አንደኛ መሄድ የሚችል ሄዶ አመራርን ጨምሮ መሄድ የሚችል ሄዶ እስከ ቦታ ድረስ መደገፍ የሚያስፈልገው ነገር፣ ሌላ ደግሞ አካባቢውን በደንብ እንጠብቅ። ወጣቶች ደግሞ የራሳቸውን ሚና በደንብ አድርጎ መከላከያ ላይ በመቀላቀል አካባቢውን በመጠበቅ ወጣቶች የራሳቸውን ሚና መወጣት አለበት። በአጭር ጊዜ ውስጥ ይህንን ጁንታን ወደ ቦታ መመለስ አለብን የሚል ነገር ነው።
እኛ ሽማግሌዎች ራሱ ሳንቀር ትግሉን ልንቀጥል ለወደፊትም ቢሆን በጠመንጃ ቀርቶ በእጃችን ሄደን እንታገላለን ብለን ትግላችን ለማሳየት መንግስታችን ለመደገፍ እኛንም ባለነው አገር ከነ ልጆቻችን ጋር ትግሉን ልናደርግ በዚህ ተሰልፈን የመጣ ነው። የሄዱት ቀርቶ ሽማግሌዎች ሴት ወንዱ ሳይቀር ትግል አድርገን በጠመንጃ ሳይሆን በእጃችን እንደርሳለን ብለን እየታገልን አለኑ። በውስጣችንም ያሉት ደግሞ አሸባሪዎች እያንዳንዱን እያሳስርን፣ እያዘን፣ እያባረርን፣ ፍተሻ እያደረግን ለእያንዳንዳችን ጎረቤታችን እና ሰፈራችን በጥብቅ እየጠበቅን በዛችን ትግል ላይ ናለን።
ሰላማዊ ሰልፍ ብቻ ወጥተን ለመመለስ ሳይሆን ቀጥታ እስከ ግንባር ሄደን ጁንታን ለመቅበር ነው መጣሁኝ እና ስለዚህ ዛሬ እንደወጣን ወደ ቤት መመለስ ሳይሆን ቀጥታ መንግስት አታጥቆን እስከ ግንባር እንዲወስደን ነው የምንፈልገው።